ከሆናችሁ ከቀጣይ ህይወታችሁ በቀላሉ መስራት የምትችሉት፣ ፍልስፍና ሳያስፈልገው፣ calculation ሳያስፈልገው በቀላሉ ልትሰሩት የምትችሉ፣ ከሙያችሁ ወይም ከማንኛውም ሙያ ቢኖራችሁ ከእናንተ ጋር ሊሄድ የሚችለው አንድ ሙያ ምንድን ነው? Video editing ነው። Video editing በማንኛውም ዘርፍ ብትሆኑ ማስተዋወቅ ያስፈልጋችኋል፣ ወይም ደግሞ በትርፍ ጊዜ የምትሰሩት ስራ ሊያስፈልጋችሁ ይችላል። ስለዚህ በ video editor መስራት ትችላላችሁ። የራሳችሁ ቪዲዮ የቤተሰቦቻችሁ edit ማድረግ ትችላላችሁ። ስለዚህ ውድ ተመልካቾቼ በቀላሉ ቪዲዮ እንዴት edit ማድረግ የሚችለው፣ እንዴት ማድረግ እንችላለን የሚለው አብረን እናያለን። በመጀመሪያው አንድ video editor አለኝ። እሱ ምንድን ነው? Spring ይባላል። ምናልባት የሚታያችሁ እንደሆነ Spring ማለት ይሄንን ነው። እንደዚህ እንክፈተውና እንዴት እንደሚሰራ እናያለን። ምናልባት ይሄ ከ AI የተያያዘ ነው። ስለዚህ ይሄ plus ከላይ የምታዩት plus ምልክት እንትን እንለዋለን። ብዙ ቪዲዮዎች በዚህ ነው edit የማደርገው እኔ። ስለዚህ ከዚህ ምንድን ነው የሚለን አሁን input፣ ይቺ የመጀመሪያዋ ምልክት ካያችኋት edit ወይም add እንድናደርግበት፣ የሆነ ነገር add፣ ፎቶ፣ ቪዲዮ add እንድናደርግበት እየጠየቀን ነው። ስለዚህ add እናደርጋለን። ሁለተኛው overlap የሚለን ከመጀመሪያ እስኪ add እናደርግና ይሄ ለምሳሌ add አደረግኩ፣ እንደዚህ add አደረግኩት፣ ያው አደረገልኝ፣ የፎቶ ነው ማለት ነው። ቪዲዮ ብፈልግ እንደምታዩት እዚህ ጋር ነው። Image ብፈልግ እዚህ ጋር ነው። All እዚህ ጋር ናቸው። ስለዚህ አሁን እኔ add አደረግኩ፣ ፎቶ add አድርጌያለሁ። አሁን ምን ማድረግ ነው የሚጠበቅብኝ? ይሄ ቪዲዮ ምናልባት ቪዲዮ ከሆነ split ማድረግ ይቻላል፣ zoom ማድረግ ይቻላል፣ rotate ማድረግ ይቻላል፣ filter ማድረግ ይቻላል። ብዙ አማራጭ አሉ filter ላይ ማለት ነው። እንደምታዩዋቸው በጣም ብዙ አሉ። ማለት የተለያዩ ቅርጽ ላይ እንደምታዩዋቸው እንደዚህ አይነት በፎቶ ማድረግ ይቻላል። ማለት ቅርጽ ነው አሁን እያሳየን ያለ ምንድነው? እንትን ነው ይሄ ፎቶው reflection ማለት ነው። እና በእነዚህ የፈለግነው edit ማድረግ እንችላለን። አሁን ከነዚህ advantage ማለት ከነዚህ አገልግሎት ለማግኘት የቪዲዮ ወይም የፎቶ click ማድረግ፣ እንደዚህ ማድረግ click ማድረግ አለብን። እንደምታዩት እዚህ ጋር click እንደዚህ እናደርገዋለን። ከዛ ከነዚህ እንትን ማድረግ እንችላለን። ግራፊክስ ራሱ adjustment filter አለ። ለምሳሌ የግራፊክስ እናየውና እንደዚህ አይነት አሁን እዚህ ጋር አሉ፣ ብዙ አይከፍቱም፣ ግን እነዚህ አሁን ለምሳሌ እዚህ ጋር አለ፣ እንደዚህ አይነት እንቅስቃሴ እንዲያሳየን ማለት ነው። ሲገባ ማለት ነው። እንደዚህ አይነት ወይስ እንደዚህ አይነት፣ እንደዚህ የተለያዩ ነገሮች በአንዴ እንትን እንዲልልን ማድረግ እንችላለን። ለምሳሌ በዚህ ጨረስኩት። ለምሳሌ እዚህ ጋር split ላድርገውና ይሄ የመጀመሪያው በዚህ አለፍኩት። እንደምታዩት አሁን እንደዚህ ብሎ እንዲሄድልኝ ነው የፈለግኩት። አሁን እዚህ ጋር አረፍኩ። ሁለተኛው ደግሞ በ AI style ደግሞ አለ ሌላ። እንደምታዩዋቸው እነዚህ አሁን እነዚህ ገና አልወረዱም። AI style ግን ከነዚህ መጠቀም እንችላለን። ቆጥሮ ሲጨርስ፣ 100% ቆጥሮ ሲጨርስ እናየዋለን። ይሄ እንደምታዩት ቆጥሮ 100% ብሎ ሲጨርስ የሚያመጣውንም እያየን እንትን ማድረግ እንችላለን። ሊመቸንም ላይመቸን ይችላል። ለምሳሌ ይሄ በጣም oldest ፎቶ አይነት ወይም ቪዲዮ አይነት ማድረግ ከፈለግን እንደዚህ ያደርግልናል ማለት ነው። እንደምታዩት በጣም በ sketch የተሰራ አይነት ይመስላል ማለት ነው። ስለዚህ ይሄ ምንድነው? በ AI የተሰራ ማጂክ ሪሙቨር የሚባለው ደግሞ ይሄ ደግሞ ባክግራውንዱን ሪሙቭ ለማድረግ፣ ለምሳሌ ብዙ ነገሮች ሊኖሩ ይችላሉ። ሰው አሁን ለምሳሌ ከሰው ጋር ግድግዳ ምናምን ምናምን ሊኖር ይችላል። ያ ግድግዳ ሪሙቭ ለማድረግ ልንጠቀምበት እንችላለን። እንዳልኳችሁ ትንሽ ኢንተርኔት ስለሚያስፈልገው እንትን ይላል። አሁን ለምሳሌ እዚህ ጋር ሙሉ በሙሉ ሪሙቭ አደረገ። ለምን? የሰው ቅርጽ የለም። መጀመሪያ እዚህ ጋር ሪሙቭ የምናደርገው ከሰው ቅርጽ ወጪ ያለ ነው። ውድ ተመልካቾቼ እንደምታዩት ስለዚህ ማጂክ ሪሙቨር ማለት background፣ የሰው background ካለውና የሰው ፎቶ ወይም ምስል ካለ፣ ከዛ በኋላ background ካለ፣ ሌላ background ካለ background ለመቀየር የምንጠቀምበት ነው። ያው background እዚህ ላይ እንደምታዩት ያን ያክል የተለየ ነገር የለም። ደብዘዝ እንዲል ምናምን ካልሆነ በስተቀር ምንም እዚህ ጋር ስለ background ብዙ እንትን የምንልበት አይደለም። ከጫፍ ጫፉ color ለመስጠት ምናምን ካልሆነ በስተቀር ይህን ብዙ አይጠቀምም ብቻ። ከዛ እዚህ ጋር duplicate ማድረግ እንችላለን። ሁለት እንትን ማድረግ እንችላለን። ይሄ ሁለት እንትን ማለት layer ደግሞ እዚህ ጋር ደግሞ ከታች በኩል ሌላ ፎቶ ወይም ቪዲዮ እንትን እንዲለን ማለት ነው። ለምሳሌ ይሄን ሊሆን ይችላል። እንደዚህ crop አድርገን እንደዚህ ለምሳሌ ማድረግ ከፈለግን ለዚህ ነው layer ማድረጉ የሚጠቅመን። እና ውድ ተመልካቾቼ እንደምታዩት እነዚህ advantage ኦች አሉት። ስለዚህ አሁን sticker ማድረግ ይቻላል። እዚህ ጋር እንትን ማለት ያለባችሁ እዚህ ጋር ብዙ ነገሮች አሉ። ብቻ ስትገቡ ገብታችሁ ስታዩት በጣም ብዙ እንትን አለውና ገብታችሁ ማየት ትችላላችሁ። እዚህ ጋም handwriting መጨመር እንችላለን። ለምሳሌ ፊርማ ሊሆን ይችላል። እንደዚህ ለምሳሌ አድርገን እንደዚህ ለምሳሌ ይህን ፊርማ ማንቀሳቀስም እንችላለን፣ ማስረዘም ምናምንም እንችላለን ማለት ነው። ስለዚህ ፊርማ መጠቀም እንችላለን። ወይም የሆነ በእጃችን የምንሰራው ሎጎ ምናምን ካለ መስራት እንችላለን። ይኸው እንደምታዩት አሁን እዚህ ጋር አሪፍ ፊርማ ቢሆንና እዚህ ጋር አስቀምጠን እንትን ማለት እንችላለን። ከዛ አኒሜሽን፣ ይሄ የዚህ ፊርማ አኒሜሽን ወይም የዚህ እንትን አኒሜሽን መስራት እንችላለን። እንደምታዩት እንደዚህ ቦግልም ቦግቦግ እንዲል ምናምን። ስለዚህ ውድ ተመልካቾች እንደምታዩት እንደ እንትናችን እንደ ፍላጎታችን ይሄ እንትን እንዲያደርግ እናደርገዋለን። እንደምታዩት እንደ የቀለበት አይነት እንትን እንዲፈጠር፣ እንደዚህ ሙሉ እንዲዘረጋ ወይም እንደምታዩት ይሄን አይነት ብዙ ነገሮች እንትን ማለት እንችላለን። ይሄ ፊርማው ብቻ ነው። ሌላ እዚህ ሁነን ቪዲዮ ማለት ቪዲዮዎችን ሰርተን ስናበቃ record ማድረግ እንችላለን። ይኸው እንደምታዩት የ record ምስል ያለችው እሷን በመክፈት record እያደረግን ቪዲዮችን edit ማድረግ እንችላለን ማለት ነው። ከዛ ሌላ ይሄ እንደምታዩት ለምሳሌ ይሄ ሊመቸን ይችላል። እንደዚህ አድርገን አሁን ይሄ ምናልባት ከተመቸን ይሄ screenshot የምናደርግበት ነው። ይሄ capture screen capture የሚለው ማለት ነው። እንደዚህ ማድረግ እንችላለን። Almost እነዚህ አሉ ማለት ነው። አሁን ሌላ ከዚህ የተያያዘ ለምሳሌ text መጨመር ብንፈልግ ወይም እዚህ ላይ ከ text በፊት እዚህ ላይ layer overlay የሚለው እንደምታዩት እዚህ ጋር እስኪ overlay ምንድን ነው እንየው እስኪ። እንደምታዩት ሌላ እንትን የለውም፣ layer ነው። ምንም ሌላ አዲስ ነገር የለውም። ግን layer ያልነው በሌላ አባባል ነው እንጂ ከዛ ስለ layer ኡ እንዳልኳችሁ ሲወጣም ሲገባም የሆነ እንትን ማድረግ animate እንዲያደርግ ማድረግ እንችላለን። Text ስንጨምር ደግሞ ይኸው text edit video editing እንበለውና video editing የሚለውን እንደዚህ ለምሳሌ እናደርግና right ምልክት እንጫናለን። ከዛ ይሄ video editing እንደዚህ እናደርገው እስኪ። ከዛ ይህንን በ color ማድረግ ማለት ነው። ነጭ ስለሆነ ብዙ አይታይም። ይሄ color መረጥኩ ለምሳሌ እንደዚህ አይነት። ከዛ አሁን style ኡን መቀየር እችላለሁ፣ የጽሁፍ style ማለት ነው። እዚህ ጋም አሉ። ለምሳሌ የዚህ አይነት ሊሆን ይችላል። የዚህ አይነት የሚመቸን አይነት እንመርጣለን። ከዛ እናስገባለን። ይኸው video editing አድርጎ እዚህ ጋር አሪፍ የሚለው እዚህ ጋር animate ማድረግ እንችላለን። እንትኑ ጽሁፉ animate እንዲያደርግ ማድረግ እንችላለን። Mass pop up አይነት በ side right እንዲገባ፣ slide left፣ slide up፣ እንደዚህ clockwise ብዙ አማራጮች አሉ። ከነዛ መሀል አንዱን እንመርጣለን። እንደዚህ አይነት ሊሆን ይችላል፣ እንደዚህ ሊሆን ይችላል፣ እንደዚህ ሊሆን ይችላል። በጣም ብዙ አማራጮች አሉ። ከነዚህ አማራጮች ይሄ ሲገባ ነው። Overlay ደግሞ እንደዚህ display ከሆነ በኋላ ማለት ነው። እንደዚህ ቦግልም እንዲል እንደ dim light አይነት ሊሆን ይችላል። እንደዚህ ሊሆን ይችላል። መሀል ላይ ማለት ነው። ይሄ ካረግነው ማለት ነው። Display ከሆነ ማለት ነው። እንደዚህ ሊሆን ይችላል። የተለያዩ እንትኖች አሉት። ከዛ ሲወጣ ሲጨርስ በስተመጨረሻ አካባቢ እንዴት ብሎ ይውጣ ወይም እንዴት ብሎ ይለቅ አይነት ነው። ይሄ አለ። እሱን እንትን ማድረግ ትችላላችሁ። ሌላ እዚህ ጋር text to speech መቀየር እንችላለን። Text የነበረው ወደ speech እንደምታዩት እዚህ ጋር በ female ነው እንትን የሚለኝ። ስለዚህ እዚህ ጋር text ታደርገዋለህ። ለምሳሌ let me edit my photo and video ለምሳሌ ልበለውና video amazing by amazing background with ነው መሆን ያለበት፣ with amazing background ለምሳሌ እንበለው እና okay ልበለው እስኪ። ከዛ convert የምትለዋን እንጫናለን። እንደምታዩት convert ያደርግልናል። ትንሽ እንትን አሁን ጨርሶልናል። እንግዲህ እንስማው።
Let edit my photo and video with sizing back.
አሁን እንዲያወራ ነው እያደረግነው ያለ ነው ማለት ነው። እስኪ ጨርስ ማለት ይሄ ረዘም እናደርገዋለን ገና እንትኑ ስላላለቀ። ስለዚህ በሌላ አባባል የሆነ የእኛ ድምፅ ሳንጠቀምም edit ማድረግ እንችላለን ማለት ነው። ያ ማለት እንዴት ነው ብትሉ ጽሁፍ በጽሁፍ ብቻ እናስገባዋለን። ሙሉ ጽሁፍ አስገብተን ከዛ በራሱ እያወራ edit እንዲያደርግ ማለት ነው።
And video with sizing back
ቪዲዮ edit ማድረግ የምንችል ለምሳሌ ይህን already ወደ text፣ ወደ message ወይም ወደ voice ስለተቀየረልን ይህን ማጥፋት እንችላለን። ከዛ እዚህ ጋር ከደረስን አሁን ወደ text ኡ text ቅድም text ጽፈናል። በእርግጥ text ኡ ይሄ በሙሉ አይደለም። ስለዚህ የ text ኣችን color የ text ኣችን እንትን ማድረግ ከፈለግን ግን ለምሳሌ ይሄን አጥፋውና አጭር text እናጻፍ። ለምሳሌ video editing እንበልና ስለዚህ እቺ color መቀየር እንችላለን። እንደዚህ color ቀየር ነው እንደቅድሙ። ከዛም እንደዚህ ስናደርገው እዚህ ጋር ደርሰን ነበረ። Corner የሚባል ነገር አለ። ለምሳሌ እንደምታዩት ይሄ corner ኡ X direction ኑ ይሄን ያክል እንደዚህ አይነት እንዲሆንልን፣ ከዛ Y direction ኑ ደግሞ ለምሳሌ እንደዚህ ወይም እንደዚህ አይነት እንዲሆንልን፣ ይሄ የመጀመሪያ corner እና ሁለተኛው corner ይሄ እንግዲህ እንደዚህ አይነት ነገር እንዲሆንልን ሊሆን ይችላል። ወይም እንደዚህ አይነት ካልሆነ ደግሞ እዚህ ጋር ደግሞ እንደዚህ ወይም እንደዚህ፣ ሶስተኛ corner እንደዚሁ እንደዚሁ፣ አራት ሶስተኛ እንደምታዩት የተለያየ ቅርጽ ያለው ነው። ሁለተኛም እንዲህ ሊሆን ይችላል፣ እንዲህ ሊሆን ይችላል፣ እንዲህ ሊሆን ይችላል። ስለዚህ እንደሚመቸን አድርገን edit ማድረግ እንችላለን። ለምሳሌ color ኡ ልቀይረውና color ኡ ስለማያምር በቀይ ላድርገው እስኪ color ኡ እንዲታየንም። ስለዚህ ከተመቸን እንቀጥላለን፣ ካልተመቸን እንቀይረዋለን። በዚህ blending የሚባል ደግሞ አለ። Blending ማለት ጽሁፉ ግማሽ ግማሽ ማለት እንደዚህ በሱ እንዲታይና ደምቆ እንዲታይ እንደዚህ adjust ማድረግ እንችላለን። ይሄም broken color brown ምናምን አይነት ይላል። እዚህ ጋር የተለያዩ እንትኖች አሉን። ለምሳሌ እንደምታዩት በ broken የተሰባበረ መስመር ሊሆን ይችላል። በተለያዩ ነገሮች እንዲታየን ማለት ነው። ያው እንደምታይ እንደዚህ አይነት ነገር እንዲታየን ማድረግ እንችላለን። በመቀጠል እዚህ ላይ ስንመጣ preset የሚባል ስንመጣ ደግሞ እንደምታዩት እዚህ አማራጭ አሉ። Text ኣችን በዚህኛው ይሁን ወይስ በዚህኛው ይሁን ወይስ በዚህኛው ይሁን። መጀመሪያ text ኣችን color እናስተካክለውና normal text እንጻፍና እንዲላችሁ ለምሳሌ ይህን ቪዲዮ ብዬ ጻፍኩ። አሁን ይሄ በጥቁር ላድርገው ወይም አረንጓዴ ላድርገውና ስለዚህ አሁን እንደምታዩት እዚህ ጋር መጣን፣ preset መጣን። አሁን preset ላይ ምን አይነት ቪዲዮ ይሁን preset ላይ እዩት እንግዲህ በዚህኛው ይሁን ወይስ በዚህኛው ወይስ በዚህኛው የተለያዩ ራሳቸው set የሆኑ ናቸው እንደዚህ ማለት ነው። እንደዚህ ለምሳሌ ሊሆን ይችላል። Text ስናስገባ ነው ይሄንን። ስለዚህ text ስናስገባ ከነዚህ መርጠን ማስገባት እንችላለን። በጣም ብዙ አማራጮች አሉ። ይሄ የመጀመሪያ ነው። ሁለተኛው እንደምታዩት ነው። በጣም ብዙ አማራጮች አሉት። ሶስተኛም እንዲሁ፣ አራተኛም እያለን text ኣችንን እንትን ማለት እንችላለን። ሌላ ደግሞ text style ደግሞ የሚባል አለ። የ text style ኡ ይሄ በራሳችን adjust የምናደርገው glow ምን ያህል ይሁን፣ color ስ የ glow ኣችን ምን ይሁን፣ ቢጫ፣ አረንጓዴ የትኛው የሚለውን ወይም glow ማጥፋት እንችላለን ወይም color ኡ መቀየር እንችላለን። እዚህ ጋር እንደፈለግነው እንደምታዩት የተለያየ color ኦች እያደረግን እንትን የምናደርግበት ነው። Adjust እያደረግን እንትን የምናደርግበት ነው። ስለዚህ ውድ ተመልካቾች outline እዚህ ጋር outline ነው፣ glow ሳይሆን outline ነው መጀመሪያ ያልኳችሁ። ስለዚህ outline ኑ መስተካከል ከዛም የ text background መጠቀም እንችላለን እንደምታዩት እና እንደዚህ አድርገን edit ማድረግ እንችላለን። ስለዚህ ውድ ተመልካቾቼ ስፕሪንግ የተባለ editor ይህን ያክል አገልግሎት ይሰጣል ማለት። ሌሎችም በጣም ብዙ ቪዲዮ editor ኦች አሉ፣ ግን ለዚህ ብቻ ዛሬ ቀረብኩላችሁ። ስለዚህ ውድ ተመልካቾቼ የዛሬ ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ እስክንገናኝ ቻው፣ ቸር ሰንብቱ።